እና ትላንትና ስለ ዒሳ ዓለይሂ ሰላም አፈጣጠር ጀምረን እና ትላንትና ስለ ዒሳ ዓለይሂ ሰላም አፈጣጠር ጀምረን ዒሳ እንዴት ተፈጠረ የሚለውን ነጥብ አንስተን በአምላካችን አላህ ፍቃድ ያው ከቅዱስ ቁርአን ሰፋ ያሉ መረጃዎችን ተመልክተናል። የዒሳ አፈጣጠር ሙስሊሞች እንዴት እንደሚመለከቱት፣ የቅዱስ ቁርአን እውነታ እንዴት እንደሚያስተምር አይተናል። ቁጥር 2ን ያው በዛው ነገ እንቀጥላለን ብለን ተለያይተን ነበር አይደል ያ ጀማዓ? እንግዲህ ወደ ቁጥር 2 ገብተን ዛሬ ከመመልከታችን በፊት በዛው ቁጥር 1 ላይ ዒሳ እንዴት ተፈጠረ በሚለው ነጥብ ስለ መጽሐፍ ቅዱስ ምንም ያነሳነው ነጥብ ስለሌለ በኢየሱስ አወላለድ ላይ እስኪ ሉቃስ ወንጌል ላይ ያለውን ጥቅስ እንመልከተውና እኛ ሙስሊሞች የምናነሳው ጥያቄ ይኖረናል ማለት ነው። አቡ ያስሚን አለ። በሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 38፣ ከ26 እስከ 38 ባለው ላይ መጽሐፍ ቅዱሱን እናነብና የምናነሳውን ጥያቄ ኢንሻአላህ እናነሳለን። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትየዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በስተርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ ሄደ ይላል። ይሄ በሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 38 ያለው ነው። እስከ 38። እንግዲህ በዚህ ጥቅስ ላይ እኛ ሙስሊሞች ጥያቄዎች አለን ማለት ነው። ያው ትላንት ከቅዱስ ቁርአን ሰፋ ባለመልኩ ስለተመለከትነው ነው። ዛሬ ቀጥታ ወደ Bible የገባ ነው ማለት ነው። በዚሁ አፈጣጠሩ ላይ በዚህ ላይ የምናነሳው ጥያቄ ምንድነው? ያው ከላይ ሲጀምር ምን ይላል? በስድስተኛው ወር ይላል። ስድስተኛ ወር ማለት ምንድነው? ያህያ በተረገዘ፣ ኤልሳቤጥ ያህያን ባረገዘች በስድስተኛው ወር ላይ ማለት ነው። የዘከሪያ አለይሂ ሰላም ልጅ ያህያ በተረገዘ በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባለው ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር ይላል። ያው እዚህ ጋር መርየም ድንግል እንደሆነች ነው የሚናገረው። ይሄም ከቅዱስ ቁርአን እውነት ጋር ይስማማል። እጮኛ አላት የሚለው ግን እንደ ጥያቄ ምልክት ይቀጥላል። እጮኛ ነበራት ይላል። ዮሴፍ እጮኛዋ ነው። እና ይሄ መልአኩ ጅብሪል ወይም ገብርኤል ወደ እሷ ተልኮ ምን አላት? መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት ይላል። ይህም ለመርየም የተሰጣትን ስያሜ እኛ ሙስሊሞች ምንም ለመቀበል የምናመነታው ነገር የለም። አምላካችን አላህ ክብር ሰጥቷታል። በቁርአንም እንደተገለጸው ሱረቱ አለ ዕምራን ምዕራፍ 3 ቁጥር 42 ላይ ያ መርየሙ፣ መርየም ሆይ፣ ኢነላህ አስጠፋኪ፣ አላህ መረጠሽ፣ ወጠኸረኪ፣ እንዲሁም አነጻሽ፣ ወስጠፋኪ ዐላ ኒሳኢል ዓለሚን፣ ከዓለማት ሴቶችም አንቺን መርጦሻል ስለሚል መርየም ከዓለማት ሴቶች ሁሉ የተመረጠች ነች ብለን እናምናለን። የአላህ ሰላም በሷ ላይ ይሁን። ከዛም ይህንን ሲናገራት ምናለች? እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ይሆን ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ፣ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ አለ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል። አንደኛው ጥያቄ እዚህ ላይ ነው የሚነሳው። ወንድ ልጅም ትወልጃለሽ የሚለው ላይ እናሰምርበታለን። መርየም የምትወልደው ልጅ ጾታው ምንድነው? ወንድ ነው። በዚህ ጥቅስ መሰረት የምትወልደው ልጅ ጾታው ወንድ ነው። ለዚህም ነው በስምንተኛው ቀን ተገረዘ የሚለው ምዕራፍ 2 ላይ እዛው ሉቃስ ምዕራፍ 2 ቁጥር 21 ላይ ሊገርዙት 8 ቀን በሞላ ጊዜ በማህፀን ሳይገረዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ ይላል። ስለዚህ እዚህ ጋር ወንድ ልጅንም ትወልጃለሽ፣ የምትወልደው ወንድ ልጅ ነው። አምላክን ትወልጃለሽ አላላትም፣ ወንድ ልጅን ትወልጃለሽ ብሏታል። እናንተ የምታመልኩት እናንተ የምትገዙት ኢየሱስ አምላክ ከሆነ ፈጣሪ ከሆነ የኛ የሙስሊሞች እምነት ወይም የኛ የሙስሊሞች ጥያቄ ምንድነው? ማርያም የወለደችው ሰው ነው ወይስ አምላክ ነው ነው የመጀመሪያው ጥያቄ። ማርያም ሰውን ወልዳለች ወይስ አምላክን ወልዳለች? ክርስቲያኖች የማን እናት እያሉ ነው ማርያምን የሚጠሯት? የአምላክ እናት ነው አይደል የሚሉት? አዎ። ስለዚህ የአምላክ እናት ካሏት ማርያም የወለደችው ሰው ነው ወይስ አምላክን ነው ነው ጥያቄው። ሰው ነው የወለደችው ከተባለ ይሄ የተወለደው ሰው ስሙም ኢየሱስ ትየዋለች ስለሚል ኢየሱስ ሰው ነው እንጂ አምላክ አይደለም ብለን ጥያቄ እናነሳለን። አይ የወለደችው አምላክ ነው ከተባለ ደግሞ አምላክ ጾታ አለው ወይ? አምላክ ጾታ አለው ወይ? ምክንያቱም ጥቅሱ ወንድ ልጅንም ትወልጃለሽ ብለዋል። ስለዚህ አምላክ ጾታ ሊኖረው ይችላል ወይ? አምላክ ወንድና ሴት ተብሎ ይጠራል እንዴ? ወንድ ነው ሴት ነው ወይም በስምንተኛው ቀን ተገረዘስ ይባላል እንዴ? ምን አይነት አስተሳሰብ ነው? ያው ከዚህ በፊት አንድ ጊዜ በፓልቶክ room ላይ ይሄን ጥያቄ እንዳነሳው ትዝ ይላችኋል። ከአንድ ክርስቲያን ወገኔ ጋር ስወያይ አንተ ይሄ ጥቅስ ለአንተ ትክክለኛ ከሆነ ኢየሱስ አምላክ ነው ብለህ የምታምን ከሆነ ያው ወንድ እንደሆነ ይናገራል፣ በስምንተኛው ቀን ደግሞ ተገርዟል። ምኑን ነው የተገረዘው ብለህ ነው የምታምነው ብዬ ጠየቅኩት። Mic ላይ ሆነና ይሄ ምን አይነት ጥያቄ ነው? እስኪ አንተ ምንህን ነው የተገረዝከው ንገረኝ አለኝ። የዛኔ ትዝ ካላችሁ ወይ የነበራችሁ ወንድሞች እህቶች ካላችሁ እንዴ እኔን የምትጠይቀኝ ምን እኔ የማፍርበት መስሎህ ነው ወይ አልኩት። እኔ አላፍርም። በሸሪዓችን ሱናም ሆኖ ስለተነገረኝ በሸሪዓችን ግርዛት ሱና ነው ስለሚል አስተግፊሩላህ እና ተገርዣለሁ ብዬ ነገርኩት። አንተስ በል ንገረኝ ምኑን ነው የተገረዘው ስለው አንተ የተገረዝከውን ተገርዟል አለኝ። በጥቅሉ ትዝ ካላችሁ አንተ የተገረዝከውን ተገርዟል። አይ ክሬዲስተር አይደለም ሌላ nickname ነው። ስሙን ለጊዜው አላስታውሰውም፣ ሌላ nickname ነው። እና ያንን ምላሽ ሰጥቶኝ ነበር። እና ዛሬም ጥያቄው ይቀጥላል።
ይሄ ከማርያም ማህፀን የወጣው ኢየሱስ ማርያም ሰው ሆኖ ነው የወለደችው ወይስ አምላክ ሆኖ ነው የወለደችው ብለን ጥያቄ ልንጠይቅ ይገባናል። ሰው ነው ካሉ ጥያቄዎች ሁሉ ተፈቱ ማለት ነው። በቃ እልባት ተገኘ። እኛም ሰው ነው እንጂ የምንለው አምላክ አይደለም ነው የምንለው። አይ አምላክ ወልዳለች ካሉ ደግሞ አምላክ ጾታ አለው ወይ? ወንድ ልጅ ትወልጃለሽ ነው ያላት። አምላክ እንዴት ጾታ ይኖረዋል ነው። ግልጽ ነው አይደል? ደግሞስ ምን ያደርግለታል ለሱ? እንደው ምን ያደርግለታል ለሱ? ለኛ እኮ የተፈጠረበት ዓላማ ጾታ የመለየቱ ጉዳይ እንደው ቢያንስ ሁለት ነገሮች ያገለግላል ብለን ስለምናምን ነው። ውሃ ከጠጣህ በኋላ ትሸናበታለህ፣ ቆሻሻን በዛ በኩል ማስወጣት ትችላለህ። ሁለተኛው ደግሞ አላህ የደነገገውን ተፈጥሯዊ ህግ ማለት ነው፣ ሐላል በሆነ መንገድ ጋብቻ ትመሰርታለህ፣ ራስህ ራስህ ለነዚህ ለሁለት ዓላማ ቢያንስ ተፈጥሮልኛል ብለህ ማመን ትችላለህ። እዚህ ጋር ግን አምላክ ነው የተባለው የወንድነት ጾታ መያዙ ለምንድን ነው? አምላክ ጠጥቶ ሸና ለማለት ነው ወይስ ሚስት አግብቶ ራሱን አረካ ለማለት ነው? ሁለቱስ ከፈጣሪ ጋር ይሄዳል? ተዓላ አላሁ ዐን ዛሊከ ዑሉወን ከቢራ። አምላካችን አላህ ከእንደዚህ አይነት ነገር ጥራት ይገባውና ስለዚህ ወንድ ልጅም ትወልጃለሽ የሚለው እንደ ጥያቄ ምልክት የሚቀጥል ይሆናል ማለት ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ሁቡላህ ዳሩሰላም ኤም እኔ የምለው እሱ ጌታ ከሆነ የወለደችውስ ምን ተባለች? የጌታ እናት ነዋ። ያው የአምላክ እናት አይደል የምትባለው? የአምላክ እናት ስለሚሏት ያው የጌታ እናት ነዋ እሷ ደግሞ የምትባለው። እመ አምላክ እመ ብርሃን እየተባለች እኮ ትጠራለች። ታክሲ ላይ አንዳንድ ጊዜ ሲማማሉ እስኪ እመ አምላክን በልልኝ፣ እስኪ እመ ብርሃንን በልልኝ ይላል አይደል? ያው የአምላክ እናትና የብርሃን እናት ሲባል ያው ማርያምን አይደል የፈለጉት? ኢየሱስ አምላክ ነው፣ ኢየሱስ ብርሃን ነው ብለው ስለሚያምኑ እሷ ደግሞ እናቱ ስለሆነች ወላዲታ አምላክም ይላሉ፣ የአምላክ እናት። ግን እኛ ያው ቅድም የምናነሳው ነጥብ ምንድነው? ወንድ ልጅም ትወልጃለሽ የሚለው ይሄን ጥያቄ ያነሳል። ማርያም ሰው ወልዳለች ወይስ አምላክን ወልዳለች ነው። እና ሰው ከሆነ የወለደችው ከኛ ጋር ተስማሙ ማለት ነው። Already ኢየሱስ ሰው ነው። አይ አምላክ ነው የወለደችው ካሉ ደግሞ ወንድ ልጅንም ትወልጃለሽ ካለ አምላክ ጾታ የለውም። አምላክ እንዴት ጾታ ይኖረዋል ብለን እንጠይቃለን። አንደኛ ጥያቄ ነው እንግዲህ። ይቀጥላል። ከዛ ምን አላት? ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትየዋለሽ፣ እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ይላል። የአባቱን የዳዊትን ዙፋን ይሰጠዋል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ይሄ ጌታ አምላክ ማን ነው? ማርያም የወለደችው ጌታ ከሆነ፣ ማርያም የወለደችው አምላክ ከሆነ ይሄ ሰጪው ጌታ አምላክስ ማን ነው? ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ሰጪ ማን ነው? ጌታ አምላክ ነው። ለማን ይሰጠዋል? ለኢየሱስ። ኢየሱስ ማን ነው? ጌታ ነው፣ አምላክ ነው እያሉ ነው። ጌታ አምላክ ለጌታ አምላክ ነው የሚሰጠው። ስለዚህ እዚህ ጋር ምን አለ ማለት ነው? ጌታ አምላክ የተባለው ማን ነው ነው? ኢየሱስ ነው የሚሉ፣ እግዚአብሔር ነው የሚሉ ከሆነ እግዚአብሔር ለማን ነው የሚሰጠው? እግዚአብሔር ለማን ይሰጣል? እንግዲህ ጌታ ለጌታ ነው። እንደገና ደግሞ ምኑን ነው የሚሰጠው? ጌታ አምላክም ምን ይሰጠዋል ይላል? የአባቱን የዳዊትን ዙፋን ይሰጠዋል ይላል። ዳዊት ምኑ ነው ለኢየሱስ? ዳዊት ምኑ ነው? አባቱ ነው። የአባቱን የዳዊትን ዙፋን ስላለ ያው አባቱ ነው። ያው በመጽሐፍ ቅዱስ ታሪክ እንግዲህ ወደ 28ኛ አያቱ መሰለኝ። እና እንዴት ሆኖ ነው ኢየሱስ አምላክና ጌታ ከሆነ ዳዊት አባቱ የሚሆነው ማለት ነው? ዳዊት አያቱ መሆን የሚችለው እንዴት ነው? ተረዳችሁ አሁን? ዳዊት እንዴት ሆኖ አባቱ ሊሆን ይችላል? ምክንያቱም አምላክ ጌታ ልጅ እንዴት ይኖረዋል ብለን ጥያቄ እና አባት እንዴት ይኖረዋል ብለን ጥያቄ እናነሳለን። ቀጥሎ ምን ይላል? ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል። በያዕቆብ ቤትም ላይ ለዘላለም ይነግሳል አለ። ቀጥሎ በማን ቤት ነው የሚነግሰው?
በያዕቆብ ቤት ላይ ነው ለዘላለም የሚነግሰው። ንግስናው ለምንድነው በያዕቆብ ቤት ላይ የተገደበው? ያዕቆብ ማለት ያው እስራኤል ነው አለይሂ ሰላም። በእስራኤል ላይ ለዘላለም ይነግሳል። አምላክና ጌታ ንግስናው ለምን እስራኤል ላይ ብቻ ተገደበ? ፈጣሪ ማለት ወሊላሂ ሙልኩ ሰማዋት ወልአርድ ወማ በይነሁማ ይላል። የሰማያትና የምድር በመካከላቸው ያለው ንግስና ሁሉ የአላህ ነው ይላል። እውነተኛ አምላክ ንግስናው በፍጥረት ዓለሙ ላይ ነው። አልሐምዱሊላህ ረቢል ዓለሚን ይላል። የዓለማት ሁሉ ጌታ ተንከባካቢ ለሆነ አላህ ክብር ምስጋና ይግባው ይላል። ስለዚህ እዚህ ጋር አላህ ንግስናው በዓለማት ላይ ነው። የሰማያት የምድር ንግስና የመካከላቸው ሁሉ የኔ ነው እያለ ነው። እውነተኛ ንጉስ ይሄ ሆኖ እያለ እንዴት ነው ኢየሱስ ንግስናው በእስራኤል ብቻ የሆነው? ይሄም ሌላው አራተኛው ጥያቄያችን ይሆናል ማለት ነው። እና ነጥቦችን እየያዛችሁ ነው አይደል? ወአለይኩም ሰላም ወራህመቱላሂ ወበረካቱ። ቡራኬ ይህን ጥያቄ እናነሳለን። በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። ከዚህ በፊት ወንድ አታውቅም ማለት ነው። ወንድ አታውቅም፣ ወንድ ስለማላውቅ ይህ እንዴት ይሆናል? Already በጋብቻ ማንም ወንድ አልተገናኛትም አይደል? ታዲያ የዮሴፍ እጮኛነት ምንድነው ትርጉሙ? የዮሴፍ እጮኛ መሆን ትርጉሙ ምንድን ነበር? ወንድ ስለማላውቅ ይህ እንዴት ይሆናል በማለት ጥያቄ ያቀረበች። ምናላት መልአኩ መልሶ ማለት ነው። የዛኔ መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑሉም ኃይል ይጸልልሻል። ስለዚህ ካንቺ የሚወለደው የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በስተርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ገረመኝ ወገን ያለህ አይ አቡ ሀይደር ይገርማል። በል በርታ ብሎኝ ወጣ። ሁልጊዜ በ private እየመጣ አንተ ለምን ይሄን ነገር ትተህ ለምን ስራ አትሰራም ይለኛል። የናዝሬት ልጅ አይደለህም ወይ አንተ ጉራጌ አይደለህም ወይ? በጉራጌዎች ይሄ አያምርም። ጉራጌ ስለሆንክ አርፈህ ሸቅል፣ እንደኔ በደንብ መሸቀል አለብህ። ምን ያደርግልሃል ይሄ እያለ ሁሌ በ private እየመጣ ይጨቀጭቀኛል ሁሌ። ሰሞኑንማ ከ15 ቀን በኋላ ወደ ኢትዮጵያ ልመጣ ነው እና ስልክህን ስጠኝ ዘይራሃለሁ እያለኝ ነበር። እና በእኛ በጉራጌዎች አያምርም እባክህ ነግድ ይለኛል። ያው እኔ እየነገድኩ ያለሁት የአኺራ ስራ ነው። ህይወትን ከማትረፍ የበለጠ ትልቅ ንግድ የለም። እና ትልቁ ነገር ነፍስን ከጀሃነም እሳት ማዳን ነው። ሁለተኛው ደግሞ ሌሎች ወንድሞችና ወገኖችንም እንደዚሁ የእውነት መንገድ ማሳየት ነው። ስለዚህ እባክህ ከሃይማኖት የሚበልጥ የለም ስለው እሱን በግልህ ያዘው አታስተምር ይለኛል። እና አንተ ጉራጌ ነህ ሸቅል ሸቅል ይለኛል። እንዴ ምን እያስተማርከኝ ነው? እኔ ከዚህ በላይ ምን ልሸቅል አልኩት። ሁል ጊዜ እኮ ነው። አንድ ጊዜ ይመስላችኋል በ private እየመጣ ተስፋ አልቆረጠም። እንግዲህ የቂን አለው ማለት ነው። አንድ ቀን ተውበት አድርጎ ይመለሳል ብሎ የቂን አለው። እና እንጻጻፋለን። ዛሬ room ውስጥ ገብቶ ያው ጽፎልኝ ወጣ። እዛ room ሄዶ ሲሳደቡ አብሯቸው ይሰማል። እኔ ጋር ደግሞ እዚህ መጥቶ ለምን አታቆምም ይለኛል። እንግዲህ አላህ እውነቱን ያሳየው፣ አላህ ወደ እውነት ጎዳና ይምራው። አዎ አላህ ሊመለስ ይችላል፣ ሊመልሰው ይችላል። ማን ያውቃል? አላህ ያለው ወብተጊ ፊማ አታከ አላሁ الدار الآخرة ብሏል። አላህ በዱንያ ላይ በሰጠህ ነገር አኼራን አትርሳበት፣ ትልቁን አኼራ ፈልግ። ወላ ተንሰ ነሲበከ ሚን الدنيا ከዱንያም እንደዚሁ ድርሻህን እንደው አትርሳ ይላል። ዱንያን ትታችሁ ሃይማኖት ላይ ብቻ ብላችሁ ቅጠል እየበላችሁ ዛፍ ቅጠል ወደ ብህትውና ግቡ የሚል ሃይማኖት የለንም። ወይ በተቃራኒው ደግሞ ሃይማኖትን ትተን ሙሉ በሙሉ ዓለማዊ secularism እንድንሆንም የሚያዝ እምነት የለንም። ሃይማኖታችን ሁለቱንም ጎን ለጎን ልናስኬድ ዓላማና ግባችን ግን አኼራ እንዲሆን በሰፊው ያዘናል።
ግን ያው መጥፎ ስድብ አይሳደብም፣ ጥሩ ነው። በሚጽፈው ጽሁፍ ትንሽ ብቻችን ነገር ዳዕዋ ቁማት እያለ ያው ተጣሪዎች አሉ፣ ወደዚህ የሚጠሩ አሉ። ኢንሻአላህ ወደ አላህ መንገድ መጣራት ሁላችንም ልናቆም አይገባንም። ወደ ዳዕዋው እንቀጥልበታለን ኢንሻአላህ፣ እንበረታለን። ለውጥን በህይወታችን አይተንበታል ኢንሻአላህ። እና ይህንን ጥያቄ እንግዲህ ያው ለክርስቲያን ወገኖቻችን የምናቀርበው ነው ማለት ነው። ከመጽሐፍ ቅዱሱ እውቀቱ ካላቸው እንዲመልሱልን እና ቁጥር 1 ላይ በተመለከተ ዒሳ እንዴት ተፈጠረ ለሚለው ይህንን ጥያቄ አቅርበናል። ኢንሻአላህ ወደ ቁጥር 2 ገብተን ሁለተኛውን ነጥብ ከማየታችን በፊት እህታችን admin ሰብር for us አንድ minute mic ፍቀድልኝ ብላለች። ኢንሻአላህ ደቂቃ ያዙላት፣ እጅ አውጪ። ለአንድ ደቂቃ mic ፈቅድላታለሁ። ያው ኡሙ ሃይደር እግረ መንገድ አሰላሙ አለይኩም እያለችሽ ነው። Admin ሰብር for us እጅ አውጪ፣ mic free።
ቢስሚላህ፣ ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም አለይኩም ያ ጀማዓ፣ ይሰማል? አንድ ጊዜ ይሰማል? ጀዛከላ አቡ ሃይደር፣ ኡሙ ሃይደርም ሰላም አለይኩም እኔም ብዬሻለሁ። ሰላም አለይኩም ሁላችሁም። ኢንሻአላህ አሁን ስማችሁን የምጠራችሁ ሰዎች ኢንሻአላህ እጃችሁን ታነሱልኛላችሁ። ጀዛኩሙላህ። ቆይ አታጣችሁ ኢንሻአላህ። እጃችሁን የምጠራችሁ ሰዎች፣ ስማችሁን የምጠራችሁ ሰዎች ኢንሻአላህ የሬዲዮ ቢላል በየስቴቱ ያላችሁ ሰዎች ተወካዮች ናችሁና እጃችሁን አሳዩኝና በ private ኢንሻአላህ ሌላ room ከፍቻለሁ፣ እዛ እንሄዳለን ማለት ነው ኢንሻአላህ። Islam is the right አለሽ? Islam is right፣ ኑር አይን፣ ሚዛን አለ መሰለኝ። ሚዛን እጄን አሳየኝ። አንድ እውነት፣ ኡስታዝ ከቢራ፣ ሰልሰቢላ፣ Jesus is a prophet፣ ማሞ እና ጀበርቲ is one ካላችሁ ኢንሻአላህ እጃችሁን አሳዩኝ። እንደገና ስማችሁን እጠራለሁ። አንደኛ በክሪ፣ Islam the right፣ ኑር አልአይን፣ ሚዛን፣ አንድ እውነት፣ ኡስታዝ ከቢራ፣ ሰልሰቢላ፣ Jesus is a prophet፣ ማሞ እና ጀበርቲ is one ካላችሁ ኢንሻአላህ። ሁለት ሰው ብቻ ነው ያለው። እናንተ ኢንሻአላህ በ private አናግራችኋለሁ ኢንሻአላህ። ያው add አደርጋችሁና ወደዛ ጠራችኋለሁ ኢንሻአላህ። ሌሎቻችሁ የላችሁም? ሁለት ሰው ብቻ ነው ያለው። Okay ኢንሻአላህ። አቡ ሃይደር ጀዛከላ፣ mic ኡን ውሰደው፣ mic free።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ኢንሻአላህ እሺ፣ ጀዛኪላህ ሰብር for us። ዊስፈር ወአለይኩም ሰላም ወራህመቱላሂ ወበረካቱሁ ብላለች። አሐበኪላሁ الذي አሕበብቲኒ ለአጅሊሂ ብላም ጨምራበታለች። ኢንሻአላህ ወደ ትምህርታችን እንቀጥል እና ቁጥር 1ን ያው በዚህ መልኩ ነው የምናጠናቅቀው ማለት ነው። ዛሬ ትላንት ከያዝነው ጋራ እንዴት ተፈጠረ የሚለውን ነጥብ ኢንሻአላህ በዚህ እናጠናቅቃለን። ወደ ቁጥር 2 እንገባለን። አምላካችን አላህ ፍቃዱ ከሆነ ቁጥር 2 የዒሳ አለይሂ ሰላም አንቀጹን የትኛው የቅድሙ ሉቃስ ወንጌል ያልኩት ደጋግሜው ነበር በጣም፣ ምዕራፍ 1 ቁጥር 26 እስከ 38። ያው አቡ ያስሚን ስለሌለ እንግዲህ ቅድም አቡዬ እያልኩ ነበር። አሁን መጥቷል መሰለኝ። አቡ ያስሚን፣ አቡ ያስሚን መጥተሃል? ማሻአላህ እንኳን ደህና መጣ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላመት all። እና ይህንን ያው ትመለከቱታላችሁ። ወደ ሁለተኛው ነጥብ እንግባ። ሁለተኛው ነጥብ ዒሳ አለይሂ ሰላም የሰራው የመጀመሪያ ተአምር ምንድን ነው? ዒሳ አለይሂ ሰላም የሰራው የመጀመሪያ ተአምር ምንድን ነው? በቁርአንም ሆነ በመጽሐፍ ቅዱስ። ለዚህ ነጥብ ቅድሚያ የምንሰጠው ከቅዱስ ቁርአን ነው። ከቅዱስ ቁርአን እንጀምራለን ኢንሻአላህ። ቁርአን በጉዳዩ ላይ ምን ያስተምረናል የሚለውን ኢንሻአላህ በሰፊው እንመለከታለን።
እንደኛ ሙስሊሞች እምነት እንደ ቁርአን አስተምህሮ ዒሳ አለይሂ ሰላም የሰራው የመጀመሪያ ተአምር ምንድነው? እንደተወለደ በህፃንነቱ በመናገር እናቱን ከአይሁዶች ክስና ውንጀላ ማዳኑ ነው። እናቱን ከአይሁዶች ክስና ውንጀላ ማዳኑ ነው። ይሄም ነገር ያው ቀድሞውኑ በትንቢት የተነገረለት ነበር። በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 46 ላይ፣ ምዕራፍ 3 ቁጥር 46 እስከ 47 ባለው ላይ ከላይ ስለምትወልደው ልጅ ስለ ዒሳ መላኢካው ጅብሪል ብስራት ከነገራት በኋላ ስለዚህ ልጅ ባህሪ አያይዞ እንደነገራት 46ኛው አንቀጽ ላይ ويكلم الناس في المهد وكهلا፣ ሰዎችን ገና ባንቀልባነት እድሜው እንደዚሁም በከፈኒሳነቱ ላይ ሆኖ ይናገራል አላት። ويكلم الناس في المهد፣ ሰዎችን ባንቀልባ ላይ ሆኖ ገና በእናቱ እቅፍ እያለ ይናገራቸዋል፣ ወደ አላህ መንገድ ጥሪ ያደርጋል። وكهلا እንደዚሁም የከፈኒሳነት እድሜ ላይ ደርሶ፣ ከፈኒሳ ማለት ያው እድሜው የበሰለ ማለት ነው። እድሜው የበሰለ ما بين 30 إلى 40፣ በ30ና በ40 መካከል፣ በ30ና በ40 መካከል፣ በተለይ 33 የሚለውን ነው። እዛ ደረጃም ላይ ደርሶ ሰዎችን ወደ አላህ መንገድ ጥሪ ያደርጋል። ومن الصالحين ከመልካም ከደጋግ የአላህ ባሮችም ነው ብሎ መላኢካው ጅብሪል ትንቢትን ተናገረ ማለት ነው። የምትወልደው ልጅ ገና በአንቀልባነት እድሜው ላይ ሆኖ ንግግርን እንደሚናገር፣ ያው ይሄም ትንቢት ባዶ የተስፋ ቃል ሆኖ አልቀረም። ዒሳ አለይሂ ሰላም ተወለደ። በዒሳ መወለድ እንደዚሁም ደግሞ አይሁዶች ክስ ሲያቀርቡ ተናገረ። ትንቢቱ ፍጻሜን አገኘ። ይሄም የት ነው የሚገኘው? ሱረቱ መርየም ምዕራፍ 19 ቁጥር 22 እስከ 33። ሱረቱ መርየም ምዕራፍ 19 ቁጥር 22 እስከ 33። ትላንት ከቁጥር 16 እስከ 21 ስላፈጣጠሩ ተመልክተን ነበር። ከዛ በኋላ መላኢካው ጅብሪል ማለት ነው በውስጧ ሩሁን ከነፋባት በኋላ ስለተከሰተው ደግሞ ከቁጥር 22 ጀምሮ ምን ይላል? ፈተኸዘት ሱብሃንአላህ፣ قال كذلك قال ربك هو علي هين ولنجعله آية للناس ورحمة منا وكان أمرا مقضيا فحملته ወዲያውኑም አረገዘችው ይላል። فانتبذت به مكانا قصيا በእርሱም ይዛው ወደ ሩቅ ስፍራ ገለል አለች። ያረገዘችውን ጽንስ ይዛ ወደ ሩቅ ስፍራ ገለል አለች። فأجاءها المخاض إلى جذع النخلة ምጡም ወደ ዘንባባይቱ ግንድ አስጠጋት ይላል። ምጡም ወደ ዘንባባይቱ ግንድ አስጠጋት። فقالت ከዛም ምን አለች? يا ليتني مت قبل هذا وكنت نسيا منسيا፣ ዋ ጥፋቴ፣ ምን ነው ከዚህ በፊት ሞቼ የቀረው ቢሆን ኖሮ፣ وكنت نسيا منسيا ተረስቼም የቀረው ቢሆን ኖሮ በማለትም ተመኘች ይላል መርየም عليها السلام። በዚህ ሰዓት فناداها من تحتها ከበታቿም እንዲህ ሲል ጠራት፣ ألا تحزني አትዘኚ አትተክዢ፣ قد جعل ربك تحتك سريا ጌታሽ ከበታችሽ ትንሽን ወንዝ አድርጎልሻል አለ። ከበታችሽ ትንሽን ወንዝ አድርጎልሻልና አትዘኚ አትተክዢ። من المنادي ማነው ተጣሪ እዚህ ጋር የሚለው? አቡ ያስሚን ያው ሰሞኑን ቋንቋ መቀየር ጀምረሃል። ማሻአላህ እየተማረ እየመጣ ነው መሰለኝ። እንግዲህ መጀመሪያ እዚህ ተግባራዊ ያደርገዋል፣ ከዛ sorry ይለንና ደግሞ ይቀይረዋል። ይኸው sorry ያላልኳችሁም፣ ከዛ አሁን ይቀይረዋል። እና እንግሊዝኛ አድርገህ ቀይረው። قد جعل ربك تحتك سريا ጌታሽ ከበታችሽ ትንሽን ወንዝን አድርጎልሻል። فكلي واشربي ብይ ጠጪ፣ وقري عينا ተደሰቺም ማለት፣ ብይ ጠጪ ተደሰቺ። فإما ترين من البشر أحدا ከሰው ግን አንድንም ብትመለከቺ ይላል። ከሰው ግን አንድንም እንኳ ብትመለከቺ فقولي إني نذرت للرحمن صوما እኔ ለረህማን ዝምታን ተስያለው፣ فلن أكلم اليوم إنسيا ዛሬ በፍጹም ሰውን አላነጋግርም በይ አላት። ይህ የወለደችው ልጇ ማለት ነው። ከዛ በኋላ فأتت به قومها تحمله በእርሱም የተሸከመችው ሆና ወደ ህዝቦቿ መጣች ይላል። መርየም عليها السلام ዒሳን ከወለደችው በኋላ የተሸከመችው ሆና ወደ ህዝቦቿ መጣች። ከዛም قالوا يا مريم لقد جئت شيئا فريا ያ መርየም ሆይ አሉ፣ አንቺ መርየም ሆይ በጣም ከባድ መጥፎ የሆነን ነገር ነው ይዘሽ የመጣሽው፣ በጣም መጥፎ ነገር ሰርተሻል። يا أخت هارون አንቺ የሃሩን እህት ሆይ ما كان أبوك امرأ سوء ምነው አባትሽ እኮ መጥፎ ሰው አልነበረም። وما كانت أمك بغيا እናትሽም አመንዝራ እኮ አልነበረችም። በቤተሰብሽ የሌለን ነገር ለመስራት እንዴት ደፈርሽ? እንዴትስ የሃሩንን ቤተሰብ ታዋርጃለሽ? በማለት ህዝቡ ተቃወማት። ምን ታድርግ መርየም? በዛ ሰዓት ይህንን የወለድኩት በድንግልና ነው ብትል ከዚህ በፊት የተከሰተ ክስተት ስላልሆነ ማንም ሊቀበላት አይችልም። ማንም ሊያምናት አይችልም። ራሷን ከክስ ለማዳን ያደረገችው ነው በማለት ህዝቡ ይቃወማታል። ያላት አማራጭ ወደ ተወለደው ህፃን ማመላከት ስለነበር فأشارت إليه ወደ እርሱም ማመላከተች ይላል። ከየት እንደመጣ አናግሩት አለች፣ ዝምታን ተስላለችና። በዚህ ሰዓት ቃሉ እነሱም አሉ፣ ጭራሽ በመጀመሪያው ላይ ሌላ ቁጣን ጨመረባቸውና كيف نكلم من كان في المهد صبيا በአንቀልባ ላይ ያለን ህፃን እንዴት አድርገን ነው ማናገር የምንችለው አሉ። ከጋብቻ ውጪ ሄዳ አመንዝራ የዝሙት ልጅ ወልዳ የመጣችው አንሷት ጭራሽ በእኛ ላይ ታላግጣለች፣ በአንቀልባ ላይ ያለ ልጅ አናግሩ ትለናለች እንዴ አሉ። በዚህ ሰዓት ነበር ሁሉን ቻይ የሆነው አምላካችን አላህ ለዒሳ የመናገር ችሎታ ሰጠው። ከዛም ተናገረ። ቃል የተወለደውም ህፃን አለ ኢኒ አብዱላህ እኔ የአላህ ባሪያ ነኝ አለ። የአላህ ባሪያ ነኝ። አታኒ الكتاب መጽሐፍን ሰጥቶኛል። ወጀዐለኒ ነቢያ ነብይም አድርጎኛል። ወጀዐለኒ ሙባረከን አይነማ ኩንት የትም ስፍራ ብሆን የተባረኩም አድርጎኛል። የትም ስፍራ ብሆን የተባረኩ አድርጎኛል። ወአውሳኒ ቢሶላቲ ወዘካቲ ማ ዱምቱ ሐያ በህይወት እስካለሁበትም ጊዜ ድረስ ሰላት በመስገድ ዘካንም በመስጠት አዞኛል። ወበረን ቢዋሊደቲ ለእናቴም ታዛዥ አድርጎኛል። ለእናቴም ታዛዥ አድርጎኛል። ወለም የጅዐልኒ ጀባረን ሸቂያ ትዕቢተኛ እምቢተኛም አላደረገኝም። ወሰላሙ ዐለይ የአላህ ሰላም በእኔ ላይ ነው። የውመ ውሊድቱ በተወለድኩበትም ቀን፣ ወየውመ አሙቱ በምሞትበትም ቀን፣ ወየውመ ኡብዓሱ ሐያ ሕያው ሆኜ በምቀሰቀስበትም ቀን በማለት ዒሳ አለይሂ ሰላም በእናቱ እቅፍ እያለ ተናገረ። እናቱን ከአይሁዶች ክስና ውንጀላ ነፃ ወጣት። እኛ ሙስሊሞች ስለ ዒሳ የምናምነው ገና እንደተወለደ በእናቱ እቅፍ እያለ ይህን ተአምር መፈጸሙን መናገሩን ነው ማለት ነው። ዒሳ ይህንን ተአምር ሰርቷል ብለን እናምናለን ማለት ነው። ተግባባን? አላህም ለዒሳ ከዋለለት ውለታ መካከል አንዱ ይሄ መሆኑን በሌላ አየት ላይ ስለጠቀሰው ሱረቱል ማኢዳ ምዕራፍ 5 ቁጥር 110 ላይ በሱረቱል ማኢዳ ምዕራፍ 5 ቁጥር 110 ወኢዝ ቃለ አላሁ አላህ ባለው ጊዜ አስታውስ፣ ያ ዒሳ አንተ ዒሳ ሆይ ኡዝኩር ኒዕመቲ ዐለይከ ወዐላ ዋሊደቲክ ባንተና በእናትህ ላይ የዋልኩላችሁን ውለታዬን አስታውስ ነው የሚለው።
إذ أيدتك بروح القدس በቅዱሱ መንፈስ በመላኢካው ጅብሪል ባበረታሁህ ባጠነከርኩህ ጊዜ ውለታዬን አስታውስ። تكلم الناس في المهد وكهلا ሰዎችን በአንቀልባ ላይ እያለህ እንደዚሁም በበሰለ ሰው እድሜ በከፈኒሳነት ደረጃ ላይ ሆነህ የምታናግር ስትሆን የዋልኩልህን ውለታዬን አስታውስ ይላል። ስለዚህ አላህ ከዋለለት ውለታ አንዱ ምንድነው? ገና እንደተወለደ በእናቱ እቅፍ እያለ እንዲናገር ማስቻሉ ነው። እግረ መንገድ እኛ ምን እንረዳለን? ይሄ የአማርኛ department ኦች ቋንቋ ምድራዊ ነው የሚለው አገላለጻቸው ስህተት መሆኑን በዒሳ አለይሂ ሰላም ህይወት ውስጥ መረዳት ይቻላል። እነሱ ቋንቋ ምድራዊ ነው ለሚለው አስተሳሰባቸው የሚያቀርቡት reason ምንድነው? ቋንቋ ሰማያዊ ቢሆን ኖሮ ህፃን ልጅ እንደተወለደ ይናገር ነበር። ሰማያዊ ግን ስላልሆነ ምድራዊ ነው ይላሉ። አሁን ይኸው ዒሳ አለይሂ ሰላም እንደተወለደ ተናግሮ አይደለም ወይ ነው? ተናግሮ አይደለም ወይ? ይህስ ሐሳቡን አይፈታውም ወይ? ነቢያችን አለይሂ ሰላቱ ወሰላም ደግሞ በሐዲሳቸውም ገልጸውልናል። ነገር ግን አንዳንዶች ዒሳ ብቻ ነው የተናገረው እንዳይሉም እግረ መንገድ ትምህርት ተሰጠን። ما تكلم في صغره أحد አንድም ሰው በተወለደ በህፃንነቱ በአንቀልባነት እድሜው ላይ እያለ አልተናገረም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኢላ ዒሳ አንድ ዒሳ እንጂ አሉ። ቀጥለው ሁለተኛ ወሳሂቡ ጁረይጅ የጁረይጅ ሳሂብም እንደዚሁ ተናግረዋል ብለውናል። የጁረይጅ ሳሂብ ዑለማዎች ወደ 7 የሚጠጉ ነው የሚጠቅሱት በህፃንነታቸው የተናገሩትን ሲገልጹ ማለት ነው። የሳሂቡ ጁረይጅ ታሪክ ያው ሁላችንም እንደምናውቀው ጁረይጅ ማለት በበኒ እስራኤሎች ውስጥ አላህን የሚያመልክ አቢድ ነበር። በዛ በጭቃ ቤቱ ላይ በመሆን ኢባዳ በማርዘም አላህን የሚያመልክ በኒ እስራኤሎች በአርአያነቱ በኢባዳ ተግባሩ ለሰዎች ሞዴልና ምሳሌ ነበር የሚያደርጉት። ያው አንዲት ሴት ግን ከፈለጋችሁ እኔ ልፈትንላችሁ ማንነቱን በማለት እሱ ዘንድ መጣ ራቁቷን ማለት ነው። ራቁቷን እየተገላለጸች ልትቀርበው ሞክራለች ለመፈተን ማለት ነው። እሱ ግን ወደ እሷ ዞር ብሎ የሚያይበትም ጊዜ አልነበረውም ጌታውን ከማናገር ውጪ በኢባዳ ማለት ነው። መጨረሻ ተስፋ ስትቆርጥ ሄዳ ለአንድ ገበሬ ተመቻችታ ተቀምጣ ከገበሬ አርግዛ ወልዳ ከመጣች በኋላ ይኸው እናንተ አቢድ ከምትሉት ከጁረይጅ ጋር ነው የወለድኩት አለች። ህዝቡም በቁጣ ይመጣና የሚያመልክበትን የጭቃ ቤት አፈራርሶ ይደበድቡታል። አንተን አርአያ ስናደርግህ እንዴት በእንደዚህ አይነት ተግባር ላይ ወደክ አሉት። እንግዲህ ዲኤንኤ የለም በወቅቱ። ምናልባት ዛሬ ካለው ዲኤንኤ የተሻለ ፍጹም አስተማማኙና እውነተኛው ዲኤንኤ ወደ ጌታ አላህ ስሞታ ማቅረብ ብቻ ስለነበር እሱ ላይ ለቀረበበት ክስ ማለት ነው። እሱ ላይ ለቀረበበት ክስ ማቅረብ ያለበት ወዴት ነው? ወደ አላህ ነበረና ስሞታ ማቅረብ የነበረበት ወደ አምላካችን አላህ ቆይ ጠብቁኝ ልስገድ አላቸው። ቆይ ጠብቁኝ ልስገድ አለ። ሁለት ረካዓተይን ሰገደ። ከዛ በኋላ ወደዚህ ወዳቀፈችው ልጅ መጣና አንተ ህፃን ወይ ማነው አባትህ ብሎ ጠየቀ። ማነው አባትህ ብሎ ጠየቀ። በዚህ ሰዓት አባቴ ገበሬ ነው በማለት ህፃኑም አላህ እንዲናገር አደረገው። ወደዛ ገበሬ ስም ጠቅሶ ተናገረ። ጁረይጅን አላህ ነፃ አወጣው። አይሁዶችም በል እንግዲያውስ ከወርቅ እንገንባልህ ቤትህን አሉት። አልፈልግም እንደነበረች ጭቃ አድርጋሉት። ስለዚህ ይሄ ሙዕጂዛ ነው። ትዝታ 23 አዎ invite አድርጌልህ ነበረ ቅድም። ለነገሩ ያው room ኣችን ውስጥ ገብተህ እንድታዳምጥ ነው invite ያደረኩህ እኔ ነኝ። በወቅቱ አልመለስክልኝም ነበር። ምህረት 1A ኢሳ የትኛው ቋንቋ ነው የተናገረው አቡ ብለሽኛል። የተናገረው ቋንቋ I am not a man። Okay ትዝታ ይቅርታ፣ እሺ ይቅርታ፣ በጣም ይቅርታ። አዎ አንቺም ከሆንሽ invite አድርገሽ ነበረ ወደ room ኣችን፣ እኔ ነኝ invite ያደረኩሽ። እና ምህረት ዒሳ የተናገረው ቋንቋ የትኛው ነው ለሚለው ዒሳ በኒ እስራኤል ስለሆነ የእስራኤሎችን ቋንቋ ነው የተጠቀመው። Anyway ይመችህ። እሺ anyway አንቺም ይመችሽ። በተለይ ግን በእምነት ቢመቸን አሪፍ ነው። ምክንያቱም ከእምነት የተሻለ ምንም አይነት ምቾት የለም። ይመችህ ይመችህ ይላሉ አራዳዎች ቋንቋ ሲጠቀሙ። Jesus is Lord። እስቲ አስተምሪን እንደዚህ ታዳ እንዴት Lord መሆን እንደሚችል እንደዚህ እንደዚህ አስተምሪን። ያው invite የተደረግሽውም ይሄንን ነገር እንድታስተምሪን ነው። እኛ Jesus is a prophet እያልን ነው። አንቺ Jesus is a Lord እያልሽ ነው።
ስለዚህ Lord ወይስ prophet የሚለውን ነገር መርጠን እውነቱን ከያዝን እውነት ይመቸናል ማለት ነው። ይመችህ ትርጉም የሚኖረውም የዛኔ ነው። ካልሆነ የተሳሳተ እምነት ላይ ይዘን በለበስነው ልብስ ወይ በምንጓዝበት መኪና ወይ በመኖሪያ ቤት ቢመቸን ምቾቱ ጊዜያዊ ነው፣ ይጠፋል ማለት ነው። ቀብር ስንገባ ግን ጭንቀት ነው የሚሆነው። ስለዚህ ከቀብር ጭንቀት ሁሉ ነፃ ሊያወጣን የሚችለው እውነትን ይዞ መሄድ ነው። እውነት በምድራዊ ህይወትም ሆነ በመጨረሻው ዓለም ዘላለማዊ ምቾት ስለሆነ እና ትዝታ ፍቃድሽ ከሆነ ነው፣ መቼም ግዳጅ የለም። ብንወያይ ደስ ይለኛል። ኢየሱስ እንዴት ጌታ እንደሆነ አስተምሪን። እኛ ሙስሊሞች የአላህ ነብይ እንደሆነ እናምናለን። የአላህ መልእክተኛ እንደሆነ እናምናለን። መጽሐፍ ቅዱስም ይህንን ይናገራል፣ ነብይነቱንና መልእክተኝነቱን። ግን ነብይና መልእክተኛ ተመልሶ እንዴት ጌታና አምላክ ሊሆን እንደሚችል አልገባንም። አንቺ ገብቶሽ ከሆነ ግን ያው ያንን ታስረጅናለሽ ማለት ነው። እና ኢየሱስ የተናገረው ምህረት ቋንቋው ያው የእስራኤሎችን ቋንቋ ነው ማለት ነው። ምን ችግር አለው አለችኝ። እኔ ችግር okay በቃ ችግር ከሌለው እጅ አውጪና ያው on the mic ትነግሪናለሽ። ምንም ችግር የለም። እና ሁለተኛው ሙዕጂዛ ያው እዚህ ላይ አንዴ ቆም ላድርገው፣ ወደ Bible ኡም ገብተን እንመለከታለን። እስኪ አሁን ቅድሚያ ለትዝታ እንስጣት። እሷ የህይወት ጥሪ ያለኝ ብላለች። እንግዲህ አምቡላንስ ድምጽ እያሰማ ከመጣ መንገድ ይለቀቅ አይደለ? እስኪ አምቡላንሱ ውስጡ ምን እንዳለ እኛም እናዳምጥ። ትዝታ mic free።
አቡ ሃይደር፣ አቡ ሃይደር፣ አቡ ሃይደር፣ ሰላም ሰላም፣ ሰላምህ ይብዛ። የክርስቶስ ሰላምና ጸጋ ይብዛላችሁ። ሰላም እላለሁኝ። ሰላም ትዝዬ፣ እንዴት ነሽ? ደህና ነሽ ወይ? እኔ ካንተ ጋራ መነጋገር የምችለው ወይም የምፈልገው red የሚባል ነገር መስጠት ስታቆም ነው። መስጠት ስታቆም ነው። ከዛ በኋላ ግን if you really want to know the truth, then you shall get the truth. Jesus is Lord all the way. Jesus is Lord all the way. All the way. እና አንተ ነብይ ነው ብለሃል። ነብይ የተባለበት ምክንያቱ prophesy ስላደረገ ነው። Of course he is. መሐመድ ምን prophesy አደረገ ብለህ ብትል absolutely none. Absolutely none. So if you want to deal with this, God help me, here I am. ግን ደቂቃ ምናምን ምናምን የምትለኝ ከሆነ አልቀበልህም። ልክ mic ሳቆም እወጣለሁ። But if you want to hear it, sorry, if you want to hear it, then step by step by step by step እነግርሃለሁ። ምንም ችግር የለብኝም። ግን if you're going to interrupt me, then I will leave the room. And I see your hand, and I guess that's the clue for me to leave the room. Thank you very much. Mic free.
ሰላም አለይኩም ወራህመቱላሂ ወበረካቱ። Okay ትዝታ እናመሰግናለን። በእርግጥ እኔ ትልቁ ነገር ካንቺ መማር የምፈልገው መዳንንና እውነትን እንጂ እንግሊዝኛን ቋንቋ አይደለም። ቋንቋ እኔን አያድነኝም መቼም የተወሰኑ ነጥቦችን ለመረዳት በር ቢከፍትልኝም ከቋንቋ በፊት ግን ያው ደህንነት ነው የሚያስፈልገን። እና በ room ኣችን ውስጥ red ያልሽው ነገር መቼም ታውቂዋለሽ። ይሄ room አሁንም ቢሆን ከየትኛውም room ጋር የሚወዳደር room አይደለም። የተለየ room ነው፣ ለብቻው የተለየ room ነው። Red ም ሲሰጥ ስርዓት ባለው መልክ ነው። Mic ላይ ሆነው የሰውን ሃይማኖት not እስልምና ብቻ የሰውን ሃይማኖት የሚያንቋሽሹ ወይም ደግሞ lobby ው ላይ አግባብ ያልሆነ ነገር የሚጽፉ ሰዎች አሁንም red ይሰጣቸዋል። አንቺም ሆንሽ እኔም ብሆን እንኳ ማለት ነው። እኔም ብሆን ከ room ኡ አላማና ህግ ከወጣን red፣ ግን አንቺ እውነትን ከያሽ red አትፍሪ። የያዝሽው እውነት ከ red የሚበልጥ ከሆነ ሰው አይደለም red ኡን ይቅርና አካሉ ተደብድቦ እንኳን እውነትን ለሰዎች እኮ ይናገራል። ገና ካሁኑ እዚህ mic ላይ red አልፈልግም የምትይ ሰው እንግዲህ ጥፊስ ቢሆን ምን ሊሆን ነበር ማለት ነው? ጥፊ ቢሆን ኖሮ ጭራሽ ሃይማኖቱን አልፈልግም ልትይ ነበር።
እና ይሄ አይደለም ትዝታ። እኛ ወደ እውነት ነው የምንጠራሽ። እውነት አንድ እውነተኛ አምላክ አላህ ብቻ ነው። የኢየሱስ ጌታ የሆነው አላህ ነው። አንቺ ቶሎ ብለሽ ወደ ነብዩ መሐመድ ገባሽብኝ። ስለ ነቢያችን ሰለላሁ ዐለይሂ ወሰለም በእርግጥ ማወቅ የፈለግሽ ቀን topic ይዘን ስለሳቸው ላስረዳሽ እችላለሁ። ምን አይነት prophecy ወይም የትንቢት ቃል አላቸው ወይ ለሚለው ኢንሻአላህ አንድ ሳይሆን ከ500 በላይ word by word አሳይሻለሁ። ከ500 በላይ ትንቢቶች። ግን አሁን የጀመርነው ኢየሱስ የሚለው ነው እና ስለ ኢየሱስ ማንነት ጀምረን እኔ የምታስተምሪን መስሎኝ ነበር። ልቀጥል በትምህርቴ። ለማንኛውም ትምህርቴን ስጨርስ አንቺም ሰብር ኖሮሽ በትዕግስት አዳምጠሽ ከሆነ ያው መጨረሻ ላይ መጠየቅ እንችላለን ኢንሻአላህ። በትምህርቴ ልቀጥልና ከዛ በኋላ ኢንሻአላህ እንማራለን። እንምጣ እንግዲህ ዒሳ አለይሂ ሰላም ቅድም እንዳልነው እንደኛ ሙስሊሞች እምነት ምንድነው ብለናል? የመጀመሪያ ተአምራት ስራው ገና እንደተወለደ በእናቱ እቅፍ እያለ በመናገር እናቱን ከአይሁዶች ክስና ውንጀላ ማዳኑ ነፃ መውጣቱ ነው ብለናል። አላህ የዋለለትም ውለታ ይህ ነው ብለን ገልጸን ነበር። እንግዲህ ግን ያው እሱ ብቻ አይደለም፣ ሌሎች የተናገሩም አሉ። በመጽሐፍ ቅዱስስ በከፈኒሳነት መናገሩ አይደለም አቡ ያስሚን። ከፈኒሳ ማለትማ እድሜው የበሰለ ማለት ነው። ከ30 በላይ የሆነ ማለት ነው። ከፈኒሳ የሚለው እድሜው የበሰለ ማለት ነው። ያው እሱ ወደፊትም ትንቢት 30 ዓመት ድረስ እንደሚቆይ የተነገረ ሌላ ትንቢት ነው የሚሆነው። ወኢያክ ወደ መጽሐፍ ቅዱስ ደግሞ ስንገባ በመጽሐፍ ቅዱስ ውስጥ ማለት ነው፣ በመጽሐፍ ቅዱስ ውስጥ ኢየሱስ የሰራው የተአምራት ስራው መጀመሪያ ምንድነው ከተባለ completely ከቁርአን ጋር ይለያል። ከቁርአን ጋር ይለያል በሁለት መንገድ። አንደኛ በእድሜ 30 ዓመት ከሞላው በኋላ ነው። 30 ዓመት ከሞላው በኋላ የሰራው ሲሆን ሁለተኛው ደግሞ ምንድነው ያ ተአምር? እናቱን ከአይሁዶች ክስና ውንጀላ ማዳኑ ሳይሆን ውሃን ወደ ወይን ጠጅ መቀየሩ ነው። ውሃን ወደ ወይን ጠጅ መቀየሩ ነው። ይህም በመጽሐፍ ቅዱስ ላይ ተገልጿል። በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11፣ ምዕራፍ 2 ከቁጥር 1 እስከ 11። በሶስተኛውም ቀን በገሊላ ቃና ሰርግ ነበር። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ካንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት ይላል። እናቱን ማን ብሎ ይጠራታል? አንቺ ሴት ይላታል። ሱብሃንአላህ፣ እኔ ምን አይነት ቋንቋ እንደሆነ እኔ እንጃ። በእነሱ ቋንቋ እናትን አንቺ ብሎ መጥራት ይፈቀድ አይፈቀድ already እኛ ማስረጃ ነው የምንፈልገው። እንደ ሸሪዓችን እንደ እስልምና ግን እናትን አንቺ ብሎ መጥራት በፍጹም የተከለከለ ሐራም ነው። አንቺ ሴት ብሎ እንዴት ይጠራታል? ያጠባችውን አዝላ ያሳደገችውን በሆዷ የተሸከመችውን እናቱን አንቺ። ኧረ ማላቃትን እንኳን መንገድ ላይ ሴቷን ማለት ነው ልጠራት እንኳን ብፈልግ sister እኮ ነው ምላት። ካልሆነ እንትና ብሎ ይጠራል። በጥቅሉ ዞር ስትል የሚፈልገውን ይናገራል። አንቺ ልጅ አንዴ አንቺ ልጅ እንኳን ብትባል ትናደዳለች። ስም አለኝ እኮ ለምን አንቺ ትለኛለህ ትላለች። Already ስሟን እንኳን የማታውቅ ከሆነ sister እንትና እያልክ ትጠራለህ። እንዴት ዒሳ አለይሂ ሰላም እናቱን አንቺ ብሎ ይጠራታል ነው የምንለው። ነብዩ እጅ አውጣ፣ ነብዩ 06 አያለማወቅ እያልክ ነው። እንግዲህ እስኪ እናንተ ጋር እውቀት ካለ ያንን እውቀት አሳውቁን። መን ከተመ ዒልመን ስለ አንድ ነገር ተጠይቆ እውቀት እያለው የደበቀ ሰው አልጀመሁ الله بلجام من النار ነው የሚለው ሃይማኖታችን። ነገ የትንሣኤ ቀን አላህ በእሳት ልጓም ይለጉመዋል ይላል። እስኪ አንተ የተለየ መገለጽ ካለህ አንቺ የሚለው ቃል በእነሱ ወይም በዕብራውያኖች ቋንቋ ሌላ ትርጉም ይኖረዋል ብለህ የምታምን ከሆነ with evidence፣ ኦርቶዶክሶች እንደሚናገሩት አይደለም። ምናልባት ካንተ በላይ ኦርቶዶክሶች ለዚህ ጥቅስ የሰጡትን ምላሽ አንብቤዋለሁ። ግን አሳማኝ የሆነ መረጃ ነው የምንፈልገው። ተጨባጭ በሆነ አሳማኝ መረጃ evidence ካለህ አሳምነን፣ አንቺ የሚለው ቃል ለምን ትርጉም እንደሚገባ ማለት ነው። እና እዚህ ጋር ምን አላት ማለት ነው? እናቱን አንቺ ሴት አላት፣ ካንቺ ጋር ምን አለኝ አላት። ካንቺ ጋር okay whisper፣ ካንቺ ጋር ምን አለኝ? ጊዜ እኮ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስካፋቸውም ሞሏቸው። አሁን ቀድታችሁ ላሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ አለ። ምን የሆነውን? የወይን ጠጅ የሆነውን ውሃ። ስለዚህ ምንድነው ማለት ነው? ውሃው ምን ሆኗል? ወይን ጠጅ ሆኗል ማለት ነው። ትዝታ ትንሽ ሰብር አድርጊ፣ እሰጥሻለሁ። ውሸታም ብለሽም አትሳደቢ። መጽሐፍ ቅዱስ የሚሳደብ ለገሃነም ፍርድ የተገባ ነው ይላል እና ከምትሳደቢ ትንሽ ሰብር አድርጊና ከዛ በኋላ ምላሽ ትሰጭኛለሽ። ጀሃነም መግባት ፈልገሽ ከሆነ ደግሞ already ተሳደቢ እና በሉ አሁን ቀድታችሁ ለአሳዳሪው ስጡት አላቸው። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር ይላል። ያውቁ ነበር። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል አለ። መልካሙን የወይን ጠጅ ከዛስ ከሰከሩም በኋላ አለ። በዚህ መልካም የወይን ጠጅ ማለት ነው መናኛውን አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስም ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በሱ አመኑ ይላል። እና የመጀመሪያው ተአምር ውሃን ወደ ምን ቀይሯል? ወደ ወይን ጠጅ ቀይሯል ነው የሚለው። ወይን ጠጅ ምን አይነት መጠጥ ነው ለሚለው እዚህ ጋም ራሱ ከሰከሩም በኋላ በሚለው አይተናል። አስካሪ መጠጥ ነው። ጳውሎስ ለኤፌሶን ሰዎች በላከው መልእክቱ ኤፌሶን 5:18፣ ኤፌሶን 5:18 መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ስለዚህ ወይን ጠጅ ምን አይነት መጠጥ ነው? አስካሪ መጠጥ ነው ማለት ነው። እና እንዴት አስካሪ ነገር ማድረግ ተአምር ተደርጎ ይቆጠራል? ተአምር ተደርጎ እንዴት ይቆጠራል? ግልጽ ነው ያ ጀማዓ። ስለዚህ ቁርአኑ ካስተማረን ጋራ ፈጽሞ የሚገናኝም አይደለም። እና ኢንሻአላህ እስኪ አሁን እጅ ማውጣት የምትፈልጉ ክርስቲያን ወገኖች ካላችሁ እጅ አውጥታችሁ መወያየት ይቻላል። ጥሩ ጥያቄ ከሌለ ቅድም በተማርነው ላይ እኔ ጥያቄ ላንሳ። እኔ በተማርነው ላይ ጥያቄ ላንሳና ይሄን ጥያቄ እስኪ እንየው። ስለ ዒሳ አለይሂ ሰላም የተአምራት ስራዎቹ መጀመሪያ ስንማር አንድ ነጥብ ተነስቶ ነበር። እሱም ምንድነው? ሱረቱ መርየም ቁጥር 27 እስከ 28 ላይ فأتت به قومها تحمله በእርሱም የተሸከመችው ሆና ወደ ወገኖቿ መጣች። قالوا يا مريم لقد جئت شيئا فريا መርየም ሆይ በእርግጥ ከባድ መጥፎ የሆነን ነገር ነው የሰራሽው አሏት። يا أخت هارون የሃሩን እህት ሆይ ما كان أبوك امرأ سوء وما كانت أمك بغيا አባትሽ መጥፎ ሰው አልነበረም እናትሽም አመንዝራ አልነበረችም አሏት። አሁን እዚህ ጋር የሚነሳው ጥያቄ يا أخت هارون የሃሩን እህት ሆይ የሚለው ነው። ሃሩን አሁን ምን ጥያቄ ተነስቷል? እንደሚታወቀው ሃሩን ማለት የሙሳ አለይሂ ሰላም ወንድም ነው። በሙሳና በመርየም መካከል ከ1300 ዓመት በላይ ልዩነት አለ። ስለዚህ ከመርየም መወለድ ከ1300 ዓመት በፊት ይኖር የነበረውን የሃሩን የሙሳን ወንድም ሃሩንን እዚህ ጋር ቁርአን የመርየም ወንድም ነው ብሎ ሲያመጣው እሷ የሃሩን እህት ነች ብሎ ሲገልጽ እንዴት ነው የሚሆነው የሚል ጥያቄ ተነስቷል። እስኪ ለዚህ ጥያቄ ምላሽ የሚሰጥ እጅ ያውጣ። ሃሩን እንዴት ሆኖ የመርየም ወንድም ሊሆን እንደሚችል ወይም መርየም እንዴት ሆና የሃሩን እህት መሆን ትችላለች? በመካከላቸው ከ1300 ዓመት በላይ ልዩነት እያለ።
ማን ነው on the mic መመለስ የሚችለው? Mic free።
السلام عليكم يا جماعة፣ ይሰማችኋል? السلام عليكم ኡስታዝ አቡ ሀይደር። ማሻአላህ። አይ እንግዲህ ጥያቄው ልሞክረው ብዬ ነው። ያው በቁርአኑ የሃሩን እህት የተባለው ያው ብዙ ሃሩኖች አሉ እና የ1300 አመት ሃሩኑ ሳይሆን የሃሩን ሌላ ሃሩን ነው። ይሄ ሃሩን ብሎ ተብሎ የተጠቀሰው ነው። ይሄ ነው መልሴ። السلام عليكم። Mic free።
አሰላሙ አለይኩም። ይሰማል? ከተሰማ ሰላም አለይኩም አቡ ሀይደር። መንገዳቸውና አቂዳቸው አንድ ስለሆነ ነው የሚገናኙት። ባህሪያቸው ሁለቱ አንድ ስለሆነ ነው። በዛ ነው ወንድማማቾች የሆኑት። ጀዛከላህ ኸይር። ሰላም አለይኩም።
Okay፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ሙስሊም 1 up to 24 የለሽም መሰለኝ ወይም የለህም። ጀዛኩሙላህ ምላሽ ለሰጣችሁ ወንድሞች። ለዚህ ነገር በእርግጥ በሶስት መንገድ ማየት ይቻላል፣ ወይም ደግሞ ካስፈለገ ወደ አራት ማስፋት ይቻላል። አንደኛው መንገድ ቀጥታ literal meaning ኡን ይዘን يا أخت هارون የሃሩን እህት ተብላለችና እንዴት ሆኖ ነው ከ1300 ዓመት በፊት የነበረው የሃሩን እህት መሆን የምትችለው ለሚሉ ሰዎች ቅድሚያ በዚህ የቁርአን ጥቅስ ላይ መርየም የሃሩን እህት ነች ይላል እንጂ ሃሩን የሙሳን ወንድም ነው የሚል ገለጻ የለም። እዚህ ጋር የተጠቀሰው የሃሩን እህት መሆኗን ነው እንጂ በቁርአን የተጠቀሰው የሙሳን ወንድም ሃሩን አለይሂ ሰላምን ነው የሚል አንድም ማረጋገጫ የለም። ስለዚህ የስም ተመሳሳይ አለ። ቅዱስ ቁርአን በተለይ የአማርኛው ትርጓሜ ላይ ስትመለከቱት footnote ህዳግ ማብራሪያው ላይ ሃሩን የተባለው የሙሳን ወንድም ሃሩንን አይደለም፣ በአባቷ በኩል ያለውን ሃሩንን ነው ብሎ አንደኛውን ፍቺ ሰጥቷል። ለምሳሌ በመጽሐፍ ቅዱስ በማቴዎስ ወንጌል 1:18 ላይ፣ ማቴዎስ ወንጌል 1:18 ላይ ምንድነው የሚለው? የኢየሱስ ክርስቶስም ልደት እንደዚህ ነበር። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች ይላል። እናቱ ማርያም ለዮሴፍ በታጨች ጊዜ፣ ማርያም ለማን ታጭታ ነበር? ለዮሴፍ ታጭታ ነበር። ስለዚህ እጮኛዋ ማን ነው? ዮሴፍ ነው ይላል። ነገር ግን እኛ ዮሴፍን የምናውቀው ብለን ጥያቄ እናነሳለን። የያዕቆብ አለይሂ ሰላም ልጅ መሆኑን ነው። ያዕቆብ ካሉት ልጆች መካከል አንዱና ተወዳጁ ዩሱፍ አለይሂ ሰላም ነው። ታዲያ በያዕቆብና በማርያም መካከል ደግሞ ከ2000 ዓመት በላይ ክፍተት አለ አይደለም ወይ? እንዴት ነው ከማርያም መወለድ ከ2000 ዓመት በፊት ይኖር የነበረውን የያዕቆብን ልጅ ዮሴፍን አምጥታችሁ የማርያም እጮኛ ነው የምትሉት ብንላቸው ምንድነው የሚሰጡት ምላሽ? ያው ይሄንን ነገር ከዚህ በፊት ያጋጠመኝን ውይይት ነግሬያችኋለሁ አይደለም? ቴፒ ላይ በዚሁ መልኩ መድረክ ላይ ስንወያይ አንድ ክርስቲያን ይህንን ጥያቄ አቅርቦ ኮምፒውተር ማስተማሪያ class ውስጥ መወያየታችንን አስታውሻለሁ አይደል? ያ ጀማዓ እስቲ መስታስታውሱ ሶስት ሶስት ጻፉ። ማሻአላህ ጎበዝ ናችሁ ማለት ነው። ሁላችሁም ታስታውሳላችሁ። እና ስለዚህ ምንድነው ምላሻችሁ ብለን ልንጠይቃቸው ይገባል ማለት ነው። አዎ መቱ ላይ ነው። እና ክርስቲያኖች ምን ይላሉ እዚህ ጋር? የማርያም እጮኛ ነው የተባለው ዮሴፍ በሷ ዘመን ይኖር የነበረ አናጺውን ዮሴፍ ነው እንጂ የያዕቆብ ልጅ ዮሴፍን አይደለም። ይሄ የስም ድግግሞሽ ነው ብለው ከገለጹልን ሃሩን ተብሎ የተጠቀሰውስ የሙሳ ወንድም ሃሩን ነው ለማለት ምን ማረጋገጫ አላችሁ ብለን ልንጠይቃቸው ይገባል ማለት ነው። ይሄ አንደኛው መንገድ ነው። እየሰማችሁኝ ነው?
ወደ ሁለተኛው መንገድ ደግሞ እንምጣ። ምናልባት ሃሩን ተብሎ የተጠቀሰው አሁንም የሙሳ ወንድም ሃሩን ነው ቢባልስ? ሌላ ሃሩን ሳይሆን የሙሳ ወንድም ሃሩን ነው ተብሎ ቢጠቀስስ ምንድነው ችግሩ ብለን ልንጠይቃቸው ይገባል። አይ እሱማ ከሆነ ይሉናል፣ ከ1300 ዓመት በፊት የነበረውን የሙሳን ወንድም ሃሩንን አምጥቶ እንዴት አድርጎ ነው ለመርየም ወንድም ማድረግ የሚቻለው ከተባለ፣ በመጀመሪያ ደረጃ ወንድማማችነት ወይንም ደግሞ እህትማማችነት በሙስሊሞች እምነት በስጋ ላይ ብቻ የገደበው ማን ነው? ማን ነው የገደበው? በሙስሊሞች እምነት ወንድማማችነት በእምነትም ላይ ተመስርቷል። ሱረቱል ሁጁራት ምዕራፍ 49 ቁጥር 10 ላይ ኢነመል ሙእሚኑነ ኢኽዋ፣ አማኞች ምንድናቸው? ወንድማሞች ናቸው፣ እህትማሞች ናቸው። በጊዜና በዘመን ቢለያዩም በአላህ እስካመኑ ድረስ ወንድማሞች ናቸው። ታዲያ ሃሩን ሙስሊም ከሆነ፣ አንድ አላህን በብቸኝነት የሚያመልክ ከሆነ፣ መርየምም ያንን ተግባር የምትፈጽም ከሆነ ለሷ ወንድም ለመሆን ምን ይከለክለዋል? አይደለም ለሷ ለኛም ጭምር ወንድማችን ነው ብለን ነው የምናምነው፣ ወንድማችን ነው። ከዚህም አንጻር ካየነው አሁንም ቁርአን አልተሳሳተም እንላቸዋለን። ሶስተኛ ትርጉም ደግሞ እንሂድለት። የሃሩን እህት ሆይ ተብላለች። ጥሩ፣ እህት ወይም ኡኽት የሚለው የአረብኛ ቃል በቋንቋ ረገድ ሁልጊዜ እህት የሚለውንም ትርጉም እንደያዘ አይመጣም። እህት የሚለውን ትርጉም እንደያዘ አይመጣም። ቢጤ ተመሳሳይ የሚለውንም ደግሞ ትርጉም አዝሎ ይመጣል ነው የምንላቸው። ቢጤና ተመሳሳይ የሚለውን ለምሳሌ ሱረቱ ዙኽሩፍ ቁጥር 48 ላይ፣ ሱረቱ ዙኽሩፍ ምዕራፍ 43 ቁጥር 48 ላይ وما نريهم من آية ከተአምር አንዲትም አናሳያቸውም إلا هي أكبر من أختها እርሷ ከቢጤዋ የበለጠች ብትሆን እንጂ ይላል። እዚህ ጋር ቢጤ ለሚለው የአማርኛው ትርጉም በአረብኛ የገባው ቃል ኡኽት የሚለው ነው። ቢጤ ተመሳሳይ የሚለውን ያሳየናል ማለት ነው። ስለዚህ ከዚህም አንጻር ካየነው መርየምን يا أخت هارون ሲባል يا شبيهة هارون የሃሩን ቢጤና ተመሳሳይ ብሎ ለመጥራት ነው። ለምን? አንደኛ ሁለቱም የተውራት ተከታይ ናቸው፣ ሸሪዓቸው አንድ ነው። ሁለተኛ ደግሞ ከ12ቱ የበኒ እስራኤል ዝርያዎች የአንዱ የሌዊ ነገድ ናቸው። በሌዊ ነገድ በኩል ያሉ ስለሆኑ ምንድነው የሚለያቸው? ይሄም ሊያስኬደን ይችላል። ወደ አራተኛውና ወደ ዋናው መልስ ስንገባ ደግሞ እውነተኛውና ወደ ዋናው መልስ ስንገባ ሌሎቹ ከማስኬዳቸው ጋራ ማለት ነው። ምንድነው እሱም? ሙጊራ ኢብኑ ሹዕባ ረዲየላሁ ዐንሁ ነቢያችን ሰለላሁ ዐለይሂ ወሰለም ወደ የመን ልከውኝ እያለ ክርስቲያኖች ይህን ጥያቄ ጠየቁኝ አለ። ለካ ጥያቄው ከ1400 ዓመት በፊትም ተነስቶ ነበር ማለት ነው፣ ዛሬ ሳይሆን። እና እንዴት ነው በሙሳና በመርየም መካከል 1300 ዓመት ክፍተት እያለ እሱ ወንድሟ የሚሆነው አሉኝ። ምመልሰውን አጥቼ ወደ መልእክተኛው ስመለስ ألا أخبرتهم أنهم كانوا يسمون بالأنبياء والصالحين قبلهم ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው መለሱ? ታዲያ ምን ነው አልነገርካቸውም እንዴ? እነሱ እኮ በልማዳቸው ከነሱ በፊት በነበሩት ነቢያትና ሳሊሆች ስም ያወጡ እንደነበር ይሰየሙ እንደነበረ ለምን አትነግራቸውም አሉ። ስለዚህ በዛ ስያሜ ይጠሩ እንደነበረ ያሳያል ማለት ነው። ይሄም አራተኛ ምላሽ ሊሆን ይችላል። አላኩል ያህል በየትኛው መንገድ ብንመለከተው ቁርአን አልተሳሳተም። እነሱ የተሳሳተባቸው ያው በመጽሐፍ ቅዱስ መነጽር አይተውት ነው። እንግዲህ ሰው ፊቱን ለመመልከት ጠዋት ከእንቅልፉ ተነስቶ በተሰነጠቀ መስታወት ፊቴን አያለው ካለ ቆንጆ መሆን አይችልም። መጀመሪያ መስታወቱ የተስተካከለ መሆን አለበት ፊቱን የሚመለከትበት። ስለዚህ ቅዱስ ቁርአንን የምንረዳበት የራሱ የሆነ ህግና ስርዓት ስላለው በዛ ህግ በኩል ከሆነ ሐቁን ልናገኝ እንችላለን። ወአለይኩም ሰላም ወራህመቱላሂ ወበረካቱ።